ሰማሽኝ? የራስሽን ቤት በደንብ ሳትገነቢ እዚህ የማንንም ቤት ለመስራት አትሞክሪ እሺ?
ምን ማለት ነው?
አማትን እዛ አስቀምጦ ለማጠቀም ገረድ ማሽቃበጥ ቤትን ማፍረስ ካልሆነ ምን ይመስልሻል እባክሽ?
ገረድ?
አዎ፣ ለእኔ አሁንም ገረድ ናት። ልዩነቱ አሁን አልጋ ላይ ተኝታ ነው የምታበስላቸው፣ በፊት ደግሞ መሬት ለመሬት ፍራሽ ላይ ተኝታ እየተርመጠመጠች ነው አይደል? እንደሜቲቱ ለእኔ አሁንም ገረድ ናት። ገረዲቱ አይመስልሽም?
በእውነት ጽናት ማንም ሳይኖር እንደዚህ እንደምትናገሪ ስትነግረኝ ተጠራጥሬ ነበር። ለካ እውነቷን ነው።
አየሽልኝ አይደል ምሩ፣ ምን አይነት እሳት ውስጥ እየኖርኩኝ እንዳለ።
እሳት ውስጥ የከተተሽ እኮ ኪራ ነው። ቀለበት ለምን የማያደርግልሽ ይመስልሻል? ነው ወይስ ኪራ ገንዘብ አጥቶ? ለምንድን ታውቂያለሽ? ገረድ ስለሆነች ስለማትመጥኙ ነው። እሺ፣ ለክብሩ በጭራሽ ስለማትመጥኙ።
አንቺ ሴትዮ ይበቃሻል። ጽዬ በቃ ነይ እንሂድ።
እሺ፣ ይሄ የሳቀ ጥርሶት ግን ሲያለቅስ ማየት አይቀርም።
በባዶ ሜዳ አትፎክሪ እሺ። ቱሪናፋ ድል አድርጌ ነው ልጄን የምድርለት። ይሄን እወቂ እሺ።
እሱ የእርሶና የዛች በሽተኛ ልጆት ህልም ነው። እሺ።
ምን ተፈጥሮ ነው? በጣም ታሳፍሪያለሽ። እሺ፣ አንዲት ልጅ ካላት እናት ይሄ ንግግር አይጠበቅም።
ምንድን ነው የተፈጠረው?
ማንነቷን ስነግራት ተናዳ ሄደች።
የምን ማንነት?
ገረድ መሆኗን ነው።
ገረድ?
እኔ እኮ ግርም የሚለኝ የሰው ልጅ ማንነቱን ስነግራችሁ ለምንድን ነው የምትናደዱት?
ኧረ እመለሳለሁ፣ ጠብቂኝ።
ተይ እባክሽ አትይኝም።
ወይዘሮ ቅድስት፣ አንቺም ቤቲም የምትናገሩት ንግግር አጥንት ሰርስሮ ገብቶ ቅስም የሚሰብር ነው።
እኔ እኮ የሚገርመኝ ከሴቶቹ ያንተ ማሽቃበጥ እኮ ነው። ሆ እስኪ እንደ ወንድ ለመሆን ሞክር። እንዴ ምን አይነት ጉድ ነው ባካችሁ! ኧረ በስመ አብ።
ጽናት፣ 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 ክፈቺው። ጽናት መጥቻለሁኝ እኮ ክፈቺው።
አልከፍትም ምሩ፣ አልከፍትም። በቃ ተውኝ፣ ብቻዬን መሆን ነው የምፈልገው።
ጽናት ምን ሆነሽ ነው? ምን ሆነሽ ነው? ደህና ነሽ?
ተውኝ በቃ ሂዱ አልኳችሁ አይደል እንዴ?
ብቻ ራሷ እንዳትጎዳ። እንዴ ጽናት እያስጨነቅሽ ነው። በሩን ክፈቺው።
ምሩ አልከፍትም፣ በቃ ተውኝ።
የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like እና share በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ ይዤላችሁ የመጣው ጽናት ክፍል 103 ነው። ጽናት ክፍል 103 ምን ይመስላል የሚለውን እንግዲህ በሰፊው አብረን የምናይ ይሆናል። ወዴትም ሳትሄዱ አብራችሁን ቆዩ። በባለፈው ክፍል እንዳየነው እንግዲህ ጽናትና የቤቲ እናት ትልቅ ሰጣ ገባ ውስጥ ገብተዋል። የቤቲ እናት ጽናትን ካልከሰስኳት እያለች ትገኛለች። እንዲሁም ደግሞ ጽናት እንግዲህ በተደጋጋሚ ይቅርታ ብትጠይቅም የቤቲ እናት ግን በጭራሽ ይቅርታ አላደርግም በማለትም እንግዲህ ያዙ ይልቀቁኝ እያለች ትገኛለች። ዛሬስ ምን ይመስላል የሚለውን እንግዲህ ይዤላችሁ መጥቻለሁ። ወዴትም ሳትሄዱ አብራችሁን ቆዩ። ምሩና የናሆም እናት ወደ እነ ጽናት ቤት ከመጡ በኋላ ምሩ ጽናትን ለማረጋጋት ስትል ከቤት ወጥታ ጽናት ወዳለችበት ክፍል ሄዳለች። ታዲያ የናሆም እናትና የቤቲ እናት ደግሞ ስለሚተዋወቁ አብረው እያወሩ ነበረ። እንግዲህ ጽናትን እያጽናናቻት እያረጋጋቻትም እያለች እንግዲህ የናሆም እናት ወደ ቤት ካልሄድኩ ብላ ተነሳች። ታዲያ የናሆም እናት አሁን በነገር ምሩን እየጎዳቻት ትገኛለች። እኔ እንደ ማንኛውም ዝርክርክ ሴት ተዝረክርኬ ሳይሆን ቤቴንና ራሴን ጠብቄ ነው ባለቤቴን መጠበቅ ያለብኝ። ስለዚህ በጊዜ ወደ ቤቴ መሄድ አለብኝ። ለናሆምም ደውዬ ነግረዋለሁ እራቱን ከውጭ በልቶ እንዲገባ በማለትም እንግዲህ ምሩን እንዲሰማት እያደረገች ትገኛለች። ምሩም እንግዲህ ማሚ ልሸኝሽ በማለት ስትጠይቃትም ምንም ሸኛ አያስፈልገኝም፣ እኔ ራሴ እሄዳለሁ፣ አንቺ ግን እሷን በደንብ አጽናኛት በማለትም እንግዲህ በነገር ሾክ ወጋ አድርጋት ቻው ብላ ትሄዳለች።
የቤቲ እናት ሴራ ነው በማለትም እንግዲህ ጽናትም የቤቲን እናት ለማናገር ወደ ሳሎን ትመጣለች። ታዲያ የቤቲ እናትም ስልክ እያወራች ነበረ። ስልክ የምታወራው እንግዲህ ጽናት ከተያዘች በኋላ ትልቅ እርምጃ እንዲወሰድባትና ከእስር ቤት ቶሎ እንዳትወጣና እንዲሁም ደግሞ ትልቅ እርምጃ ስቃይ እንዲደርስባት ከሰዎች ጋር እየተነጋገረች ነበረ። ስለ ክፍያ ምንም እንዳታስቡ ብቻ እሷን መቀመቅ አውርዱልኝ፣ የነገር እሾን ጠምጥሞባት በማለትም እንግዲህ ትልቅ እርምጃ እንዲወሰድባት ታስጠነቅቃለች። ጽናትም እንግዲህ ወደ ውስጥ ከገባች በኋላ ምንድን ነው ያደረግሽው ስትልም ጠየቀቻት። ምንሽ ተነክቶ ነው እንደዚህ የምትደነፊው? ምን አግኝተሽ ነው? በማለትም ጥያቄዋን በጥያቄ ትመልስላታለች። ታዲያ ምሩም ደግሞ መጥፎ ነገር እንዳይፈጠር በማለትም ተከትላ ገብታ ነበረ። ታዲያ በትላንትና ህይወቷ ልትሰድባትና ልታንጓጥጣት ስትፈልግም እንግዲህ ትላንትና ፍራሽ ላይ ነበረ የምተኘው፣ ዛሬ ወደ አልጋ ከፍ አልሽ። ስለዚህም የልብ የልብ ተሰማሽ። ኪራ ሲጀመር ቀለበት የማያደርግልሽ ለምን ይመስልሻል? ስለማይፈልግሽ እኮ ነው በማለትም እንግዲህ ከሷ የማይጠበቀውን ንግግር ትናገራለች። ታዲያ ምሩም አንድ ልጅ ያላት እናት እንደዚህ መናገር አይጠበቅባትም፣ ስለዚህ ይሄ ሁሉ ከአንቺ አይጠበቅም በማለትም ትናገራታለች። በጣም ታሳፍሪያለሽ በማለትም እንግዲህ ጥሩ ንግግር እንዳልሆነ ትነግራታለች። ታዲያ በዚህ መሀል ክብሮምና ሰኒ ከውጭ መጡ። ከውጭ ሲመጡ እንግዲህ ጽናት ተናዳ ጥላቸው ትወጣለች። ሰኒም ገና እንደገባች ምን ተፈጠረ ብላ ስትጠይቅም እንግዲህ ማንነቷን ስነግራት ተናዳ ወጣች በማለትም የቤቲ እናት ለሰኒ ትመልስላታለች። ምን አይነት ማንነት በማለት ስትጠይቃት ገረድ መሆኗን ስነግራት ተናዳ ወጣች ትላለች። ታዲያ ሰኒም ደንግጣ ገረድ ነው ያልሽው በማለትም እንግዲህ አንቺ ጠብቂኝ እመለሳለሁ በማለትም ጽናትን ተከትላ ትወጣለች። እንግዲህ ምሩም ጽናትን ተከትላ ከወጣች በኋላ ክብሮም ደግሞ አንቺም ሆንሽ ልጅሽም የምትናገሩት ንግግራችሁ አጥንት ሰርስሮ ገብቶ ልብን ይነካል በማለትም እንግዲህ ጥሩ ንግግር እንዳልሆነና በተለይም ደግሞ ከአንድ እናት የማይጠበቅ ንግግር መሆኑን ይነግራታል። እሷም ታዲያ አንተስ ምን እንደ ሴት እንደዚህ ያደርግሃል? ወንድ ለመሆን ሞክር በማለትም እንግዲህ ያልተጠበቀውን ምላሽ ስትሰጠው ትሰማለች ማለት ነው። ታዲያ የቤቲ እናት በዚህ ልክ መናገር ባይጠበቅባትም ግን እሷ እንደመጣላትና ልክ ቤቲ ትላንትና ጽናትን ስትናገራት እንደነበረ ሰላም ባላት ሰዓት ጽናትን ከዚህ በላይ ስትናገራት እንደነበረ ዛሬ እንደዛው እናቷ በተደጋጋሚ ስትናገራት ትታያለች ማለት ነው። እንግዲህ የናሆም እናትም እንግዲህ ነገር እየጎነጎነች ትገኛለች። የናሆም እናት ናሆምን ከደወለችለት በኋላ ወደ ቤት ና በማለትም ወደ ቤት እንዲመጣ አድርገዋለች። እሱም ደግሞ ወደ ቤቴ ነው የምገባው በማለትም እንግዲህ ወደ ቤቱ እንደሚገባ አሳወቃት። እሷም ይሁን እሺ ጥሩ በማለት እሱ ወዳለበት ወደ ቤቱ ተመልሳ መጣች። ከመጣች በኋላም እንግዲህ መልካም ነገር ሳይሆን ስለ ምሩ ክፋትን ብቻ ነበረ አውርታ ተመልሳ የሄደችው። ምሩም እንግዲህ ጽናትን ካረጋጋቻት በኋላ ወደ ቤቷ ተመልሳ ነበረ። ናሆምም እንደ ድሮ በፈገግታ ሳይሆን ተናዶ ነበር የጠበቃት። እሷም ያለውን ነገር ለማስረዳት ስትሞክርም እንግዲህ ከእንግዲህ በኋላ ስለ ሰው ቤት ሳይሆን ስለ ቤቴ ነው ማውራት የምፈልገው፣ ትዳሬንና ቤቴን መጠበቅ አለብኝ በማለትም መለሰላት። እንግዲህ የቤቲ እናት አሁንም አርፋ አልተቀመጠችም። ኪራና ቤቲ አንድ ላይ መተኛት አለባቸው። ጽናት ደግሞ ከአልጋ ላይ ወርዳ መሬት መተኛት አለባት ስትልም እንግዲህ ወደ እነ ኪራ class ገብታ ጽናትን ከአልጋ ላይ ተነሺ፣ ልጄ እዚህ ጋር መተኛት አለባት በማለትም ትላታለች። ጽናትና ኪራ ተደናግጠው እውነትሽን ነው እዚህ ከኔ ጋር ልተኛ ነው በማለት እንግዲህ ኪራ ይጠይቃታል። አዎ ምን ነው በማለትም እንግዲህ ከእሷ የማይጠበቀውን ንግግር ተናግራ ትወጣለች። የቤቲ እናት አሁን ላይ ከቤቲ በላይ ከፍታ እየተገኘች ትገኛለች። ታዲያ ጽናትም ይሄን ነገር ምን ማድረግ እንዳለባትና በምን መንገድ መፍታት እንዳለባት ግራ ገብቷታል። ቀኑን ሙሉ ቢለምኗትም እሷ ግን ፈቃደኛ ለመሆን አልቻለችም። ታዲያ ቤቲም እንግዲህ በዚህ መሀል ስትመጣ እዚህ ከኪራዬ ጋር ነው የምተኛው ትላለች። እንግዲህ እነሱ ሲጨቃጨቁ አትጨቃጨቁ በማለትም ቤቱን ጥላ ትወጣለች። ከወጣች በኋላ ወዴት እንደተሰወረችም አጧት። ከተሰወረች በኋላ እንግዲህ እነሱ ሲጨቃጨቁ ከዛው ከሳሎን ከመጋረጃው ውስጥ ወጣ ብላ ታስደነግጣቸዋለች። እንግዲህ ወደ ቤት ይዘሽልን ሂጂ ብለው ሲጨቃጨቁ እሷም ወደ ቤት መሄድ ስለማትፈልግ faint ነቅላ ወደቀች።
ከዛ በኋላም እንግዲህ ወደ ሆስፒታል ወስደዋታል። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ክፍል እዚህ ላይ ያበቃል። ቀጣዩን ክፍል ይዤላችሁ እስከምመጣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ ከወዲሁ እሰናበታችኋለሁ። ቸር ሰንብቱልኝ።